ችግር አይደለም
ምንድን ነው? ቆይ እግዚአብሔር አብርሃም፣ እኔ የማይሆን ነገር እንደምታደርግብን።
በሚያስገርም በሚያስደንቅ ሁኔታ እንግዲህ አብርሽ ከአዲስ አበባ ወደ ቡታጅራ ገብቷል። ከቡታጅራ ሲመለስ እንግዲህ ብቻዬን ባዶዬን አልመለስም፣ ስለዚህ ሰው ይዤ መመለስ አለብኝ በማለት እንግዲህ ሳምሪን ለመጥለፍ ተዘጋጅቷል ማለት ነው። ነገር ግን ጓደኞቿ አይሆንም፣ ልንሰጥ አንችልም በማለት እንግዲህ እየተከራከሩት፣ እየተጨቃጨቁ፣ እየተጣሉበት ይገኛሉ። እንዲሁም ደግሞ ከሩታ ጋር ስለተፈጠረው ነገርም አንዳንድ ነገር እናወራለን። ሩታና አብርሽ በምን ሁኔታ ላይ ነው ያሉት? አብርሽ ቡታጅራ የሄደበት ምክንያት ምንድን ነው? ሩታስ ያልሄደችበት ምክንያት ምንድን ነው? ለምንድን ነው የተለያዩት የሚለውን ነገርም እናወራበታለን። በመጀመሪያ እንዴት እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ከዚህ በኋላ እንግዲህ እንዳልኳችሁ ቶሎ ቶሎ ቪዲዮችን አደርሳለሁ። እናንተም አትተውኝ፣ አትርሱኝ፣ እንግዲህ ክትትላችሁን አታቋርጡብኝ ለማለት እወዳለሁኝ። እንግዲህ ዛሬ ይዤላችሁ እየቀረብኩትኝ የተለቀቀው ቪዲዮ እውነት ለመናገር ትናንትና ነው፣ ግን ደግሞ ዛሬ ነው ቪዲዮን እየሰራሁት ያለሁት ማለት ነው። እና አጋጣሚ ነው ዛሬ ስላየሁት ማለት ነው። እና አብርሽ እንግዲህ ሩታን ትቷት ወደ ቡታጅራ ሄዷል ማለት ነው። ቡታጅራ በሄደ አጋጣሚም ደግሞ ቆንጆ የሆነች ሴት ሳምሪ ትባላለች። እሷን ይዤ መሄድ እፈልጋለሁ እያለ ይገኛል ማለት ነው። እና እንግዲህ ጓደኞቿ ተጠርተው መጠዋል። ሁለቱም በጣም ከባድ ሁኔታ ላይ ነበሩ። በእርግጥ ጓደኞቹ የእሱም ናቸው፣ ያውቁታል፣ የቡታጅራ ልጆች ናቸው ምናምን ነገር። ያው የቡታጅራ ያን ያህል ማለት ትልቅ ከተማ ምናምን አይደለችም፣ በጣም ትንሽዬ ነች። ስለዚህ ሰው እርስ በርስ ይተዋወቃል፣ ይግባባል። እና ግን እነዚህ ልጆች ደግሞ ጓደኞቹ ናቸው። ከዚህ በፊት ካስታወሳችሁ በጣም ደስ የማይል ነገር በተፈጠረ ጊዜ በዳኒና በአብርሽ መሀል በቃ ጠበቃ የሆኑለት አለንልህ ያሉት ጓደኞቹ ናቸውና ዛሬ እንግዲህ ትምህርትም አስተማሪነትም አለው ብዬ ነው የማስበው። እና አብርሽ ልጅቷን አግኝቷት ምናምን በቃ ከዚህ በኋላ ሩታ ጋር አብረን መስራት ስለማንችል፣ ከሩታ ጋር በዩቲዩብ ስለማንመጣ ከአንቺ ጋር ነው መስራት የምፈልገው፣ አንቺን ነው ይዤሽ መሄድ የምፈልገው በማለት እንግዲህ ሀሳብ አቅርቦላታልና ይህንን ሀሳብ እሷ ተስማምታበት ወደ አዲስ አበባ ለመሄድ ወስናለች ማለት ነው። ግን ጓደኞቿ ደግሞ አሉ፣ ሁለት ጓደኞች የእሷም የእሱም፣ ግን ለእሷ በጣም የሚቀርቧት በጣም የሚግባቧት ሁለት ጓደኞች አሏት። እንደምታያቸው እነዚህ ናቸውና ለእነሱ ሲነገራቸው ሳምሬን ይዤ መሄድ አለብኝ ወደ አዲስ አበባ እና አብራኝ መስራት አለባት እያሉት ነው እያላቸው ነው የሚገኘው። ሁለቱም ያልጠበቁት ዱብዳን የሆነባቸው በጣም ነው የደነገጡት። ማለት ሌላ ሰው ቢሆን ተጣልተው ተደባድበው የሆነ ነገር ሆኖ ተበሳጭተው በጣም ተቆጥተው ምናምን የሆነ ነገር ያደረጉ ነበር። ግን አብርሽ ሆነባቸው። በጣም የሚወዱት ሰው ነው፣ በጣም የሚያከብሩት ጓደኛቸው ነው። ስለዚህ ምንድን ነው ማድረግ ያለባቸው እነዚህ ልጆች? በጣም በቃ እንዴት ልበላችሁ፣ ልጅቷም በዋነኝነት ግን ይህንን ቪዲዮ ሊሰሩት የቻሉበት ምክንያት ምንድን ነው? አንዳንዴ እውነቴን ነው የምላችሁ የተሰራው ቪዲዮ prank ነው። Prank ደግሞ አንዳንዴ ሳይሆን ሁሌም የሰውን ትክክለኛ ማንነት ያወጣል። እግዚአብሔርን ነው የምላችሁ። በጣም ትክክለኛ ምን አይነት ባህሪ እንዳላባችሁ፣ ምን አይነት ጸባይ እንዳላችሁ፣ ምን አይነት ሰው እንደሆናችሁ በግልጽ ያሳያል። በቃ ምክንያቱም እዛ ጋር የሆነ ነገር ተፈጠረ ስትባሉ ቶሎ ብላችሁ ያንን ነገር ነው እንትን የምትሉት እና በቃ ትክክለኛ ማንነታችሁን ያሳውቃልና ልጅቷ ደግሞ አብርሽም እነዚህ ሁለት ልጆች እንደሚወዷት አውቃለሁ፣ የሆነ ነገር እንደሚፈልጉ እና ከሁለቱ የትኛው ነው ለአንቺ ስሜት ያለው ትክክለኛ ስሜት የሚለውን ነገር ማወቅ እፈልጋለሁ በማለት ነው አብርሽ እንግዲህ ይህንን ሀሳብ ይዞት የመጣው ማለት ነው። እሷም በጣም ማወቅ እንደምትፈልግም እየነገረችው ነበረ እና እንግዲህ ግን ሁለቱ በጣም ነው ያሳቁኝ። እግዚአብሔርን ለሁለት ልትካፈሏት ነው እንዴ ሲላቸው ማለት ነው አብርሽ። እና ምንድነው የተፈጠረው ነገር? ልጅቷን በቃ ይዣት ልሄድ ነው፣ ወደ አዲስ አበባ መሄድ አለብን፣ እሷ እሺ ብላለች ብሎ ነው። አይሆንም አሉ። በቃ ሁለቱ አይሆንም። በተለይ የወፍራሙ ልጅ እንዴ እና አይሆንም በቃ የሆነ ስሜቴን ምናምን ምናምን ብሎ ሳያስበው ሳይጠብቅ ድንገት ለሷ ያለውን ነገር ተናገረ ማለት ነው። እና በጣም ነው ያሳቀኝ የሚያሳዘነኝም። እና ያኛው ደግሞ ስሜት አለኝ ምናምን ይላል ሁለቱም ማለት ነው። እና የሰው መውደድ ይስጣችሁ፣ ሌላ ምን ይባላል? የሰው ሚስት የሰው ሰው ይዞ ሊሄድ ነበረ እኮ አብርሽ፣ ምን አስበ ነው እንዴ? እንኳንም ቀረሽ፣ እነዚህን የሚወዱሽን ልጆች ትተሽ ልትሄጂ ነበር። እና ምን ልላችሁ ፈልጌ ነው፣ አንዳንድ ሰዎች እውነት ግን በእነዚህ ልጆች ያየሁትኝ ነገር ልንገራችሁ። አንዳንድ ሰዎች በጣም እየወደዱ እያፈቀሩ በጊዜውና በሰዓቱ ባለመናገራቸው፣ የስሜታቸውን አውጥተው ባለማውራታቸው የእኔ የሚሉትን ሰው ወይ የሚወዱትን ሰው የሚያፈቅሩትን ሰው ያጣሉ። አሁን ልክ አሁን አብርሽ ትዳር ባይኖረው ወይም ደግሞ እንዲሁ የሚፈልጋት ቢሆን ይዟት ቢሄድ እነዚህ ልጆች አሁን ጉዳቸው ፈላ። ምክንያቱም እንደሚወዷት ምናልባት ልታቅ ትችላለች፣ ግን እንደሚያፈቅሯት አታቅም። እንደሚያፈቅራት በተለይ አንደኛው አታውቅም። ስለዚህ አሁን እሱ ይዞት ቢሄድ የእውነት ቢሆን ኖሮ በቃ ተበላ ማለት ነው። እና አንዳንዴ ስሜታችንን በግልጽ ብንነጋገር እኔ እንደዛ ነው የምለው። እግዚአብሔር በጣም ብዙ ታሪክ ሰምቻለሁ እና እኔ ልነግራት ፈልጌ ቀድሜ ከዛ ሌላኛው ጓደኛዬ ወይ ደግሞ ሌላ ሰው ቀድሞ ስሜቱን ስለነገራት ያንን ተቀብላ ሄደች። እንደውም እንዲሁም ደግሞ በወንዶችም እኔ ልነግረው ብዬ ከዛ አንዷ እንደዚህ ስሜቷን ነግረው እንደምታፈቅረው ነገረችው። እሷን ተከትሎ ሄደ። እኔ በባዶ ቤት በባዶ ሜዳ ቀረው ፍቅሬ ሳልናገር ሳላወጣው ሳልናገረው ብለው በጣም ብዙ ሰዎች በቁጭት የሚኖሩ ሰዎች አሉ። እግዚአብሔርን በጣም ብዙ ታሪክ ሰምቻለሁና አንዳንዴ ፍቅር ስሜት ነው። በቃ ይህን ነገር ፈልጋችሁ ወዳችሁት ምናምን የሚመጣ ነገር አይደለም። እንዲሁ የሚሰማችሁ ዝም ብሎ ድንገት የሚሰማችሁ ስሜት ነው። ያን ስሜት ደግሞ ለወደዳችሁት ሰው፣ ያ ስሜት ለተሰማችሁ ሰው ቶሎ ብላችሁ መፍጠርም ላይኖር ይችላል። ብቻ ግን ያለውን ስሜታችሁን በግልጽ ብትነገሩ ብታወጡ የተሻለ ነው ብዬ ነው የማስበው። እና አብርሽ ያው ይዘህ ለመሄድ ጥሩ ነው፣ ግን ደግሞ የሆነ ነገር ሊያደርጉ ነበረ። ግን ጓደኛችን ከአንተ ጋር ብዙ ነገር አሳልፈናል፣ እንዴት ነው ይህንን ነገር የሆነ እንዴት ነው እንደዚህ ሆንከው እያሉት ነበረ። እና ልጅቷ ደግሞ ስታምር ከሰርግ ነው የመጣችው። እና ቡታጅራ እንግዲህ በጣም ደስ የሚል ሰርግ እየተላለፈ ነው የሚገኘው። ቡታጅራ ብቻ ሳይሆን በየአካባቢው አሁን ጥሪ ሲመጣ በጣም በጣም ብዙ ሰርግ አለ። እኔ የራሴ ሰፈር ውስጥ የቀረጽኩት አንድ ቪዲዮ አለ። እሱንም post ማድረግላችሁ ይሆናል የሰርግ ቪዲዮ ማለት ነውና አብርሽ እንግዲህ ማለት እነዚህ ልጆች በእነዚህ ልጆች ሀሳብ ስሰጥላችሁ ያው ማን እንደሚወዳት ማን እንደሚያፈቅራት ወይም ማን ቦታ እንዳለው ለሷ ያየች ይመስለኛል። ሁለቱም እኔም እኔ እኔን አሉ። ግን ወፍራሙ ልጅ በተለይ በጣም ነው በቃ የደነገጠው። ጭራሽ ሊያጣት በቃ ከአይኑ ዞር እንድትል የማይፈልግ አይነት ሰው ነው ያየሁበትና ብቻ ግን እንኳን ደስ ያለሽ ልበላት አልበላት ይመቻችሁ። ብቻ በጣም የሚያስደነግጥ ቪዲዮ ነበረና እንግዲህ አብርሽ ወደ አብርሽ ስመጣላችሁ አብርሽና ሩታ እንግዲህ አብርሽ ቡታጅራ ነው ያለው። ሲጀመርም ሩታ ራሱ አሉ ቡታጅራ እንዳለች ነው የሰማሁት፣ እውነት እንነጋገር ከተባለ ማለት ነው። ምክንያቱም ቪዲዮ ቀድሞ የተቀረጸ ቪዲዮ ነው ትናንትና post የተደረገው እንጂ እዛ ነው ያለችው እየተባለ ነው። እና አብርሽ ደግሞ እንግዲህ ለአንድ ስራ አስጨራርሼ ለመሄድ ነው የመጣሁት፣ ለአንድ ጉዳይ ነው የመጣሁት እና ወደ አዲስ አበባ ቶሎ መለሳለሁ እያለ ነበር ይህንን ቪዲዮ ሲሰራ ራሱ ማለት ነው። እና በመጀመሪያ እኔ አብርሽ በቃ ኮስተር ብሎ በቃ የሆነ ሳያለቃቅስ ምናምን ስላየሁት ደስ ብሎኛል። ሩታ ያደረገችው ነገር በጣም የሚያስጠላ ነገር ነው። ትናንትና ሜሪን ተከትላ ዳኒን ተከትላ መሄዷ በጣም የብልግና ጥግ ያሳየችን። እኔ ወዳታለሁ ሩታን፣ እግዚአብሔርን ሰው ክፉ ነገር እንዲናገራት አልፈልግም። ምንም የቱንም ያህል ጥፋት ብታጠፋም ሰው ነች፣ ልታጠፋ ትችላለች፣ ልትሳሳት ትችላለች። ክፉ ነገር እኔም በእሷ ላይ መናገርም አልፈልግም። ሰውም ሲናገር አልወድም። የምሬን ነው የምላችሁ። እኔ በጣም ነው የሚያስጠላኝ እና ልናገራት አልፈልግም። ግን እያደረገች ያለችው ነገር በጣም በቃ ለትዳሯ ግድ የለሽ እየሆነች ነው ያለችው እና አብርሽ ግን በቃ ጠንካራ ሆኖ ሳያለቃቅስ በጥሩ ቪዲዮ ስለመጣ እንዴት ደስ እንዳለኝ። መሆን ያለበት ይሄ ነው ማለት አንዳንዴ ይኸውላችሁ አንተ ትብስ አንተ ትብስ ተባብሎ ካልኖረ ትዳር ማለት ነው። አንተ ብስብስ አንተ ብስብስ እየተባለ ማንም መቼም አይኖርም። የሆነ ችግር ሲፈጠር ጥሩ እየሮጡ ምናምን ትዳር የሚባል ህይወት የለም። እንደዚህ አይነት ህይወት የለም በጭራሽ ማለት ነው። እና ኮስተር ብላችሁ ራሳችሁን ራሳችሁ ነው ልትመክሩት የሚገባው። ጥፋት ካለም ራሳችሁን ራሳችሁ ነው ልትፈቱት የሚገባው እንጂ ሌላ አራተኛ፣ ሶስተኛ፣ አምስተኛ ወገን ይዛችሁ መምጣት የለባችሁም። ሲጀመር ዳኒ ከመጀመሪያውም ጀምሮ ተናግሯል። አብርሽ አይሆንሽም፣ አብርሽ አይሆንሽም፣ እኔ ነኝ የምሆንሽ፣ እኔ ነኝ የማስፈልግሽ። ሲጀመር አንዳንዴ ይኸውላችሁ እኔ ተናግሬያለሁ። በሩቅ ያለ ሰው በሩቅ የማያቀን ሰው አሁን እኔ አብርሽንና ሩታን በምንም ተአምር ሊጎዳቸው አልችልም። በምንም ተአምር እንዴትም ብዬ ደርሸባቸው ምንም ነገር የሚጎዳቸውን ነገር ላስብ ላቀድ አልችልም። ግን በቅርብ ያለ ሰው አብሯቸው የበላ፣ አብሯቸው የጠጣ፣ አብሯቸው የኖረ፣ አብሯቸው የቆየ ሰው ነው ሊጎዳቸው የሚችለው። ደካማ ጎናቸውን፣ ጠንካራ ጎናቸውን በደንብ ያጠና ሰው ነው። ይሄ ደግሞ ማለት ሶስተኛ ወገን፣ አራተኛ ወገን በእነሱ ፍቅር የሚያስገቡ ከሆነ ከዚህ በኋላም ትዳር የሚባል ነገር የለም። ትዳር የተባለው ነገር ህልም ሆኖ ተኖ በኖ ነው የሚቀረው። እውነቴን ነው የምላችሁ እና ለእነሱ ብቻ አይደለም፣ ማንም ሰው ሁሉም ሰው ዓለም ላይ ያለ ሰው የሚባል ሰው ሶስተኛው ወገን በፍቅር መሀል በትዳር መሀል ማስገባት ጭራሽ የለበትም። በጭራሽ መፍታት ካል ችግር ካለ በራችሁን ዘግታችሁ ጓዳችሁ ውስጥ ቁጭ ብላችሁ፣ ካልሆነ ግን የምሬ ነው ምላችሁ አእምሯችን ይኸውላችሁ እኔ ችግር የለውም ረስቼዋለሁ ምናምን ብንል አእምሯችን የሆነ ነገር የተነገረንን ነገር ጽፎ ያስቀምጣል፣ መዝግቦ ያስቀምጣል። የሆነ ነገር ላይ የሆነ ቀን ላይ ቡም ብሎ መውጣቱ አይቀርም። ስለዚህ የሰውን ወሬ እኔ አልሰማም። አሁን ሩታም ቢያደርገኝ ይቅርታ አድርጉልኝና ስለ ባሌ ማንም ሰው ክፉ ነገር እንዲናገርብኝ አልፈልግም። እሷ እንደዛ ሜሪ እንደዛ እየተበጣጠሰችበት የራሱ ጉዳይ ገደል ይግባ፣ ምን አባቱ ልክስክስ ባለጌ ነው ውሻ ነው እያለች እየሰደበችው እየሰማች ከፊት ለፊቷ ቆማ ጸጥ ነው ያለቻት። ምንም ቢሆን እንደው ከአብርሽ ጋር እስከ ጥግ ድረስ ቢጣሉ እንኳን የሆነ ነገር ቢያረጋት እንኳን መከራከር ነበረባት። እንዴ አይ ምንም ቢሆን እኮ ብዙ ጥሩ ነገሮችን አሳልፈናል እና እንዲህ እንድትናገርብኝ አልፈልግም። በቃ ማለት የሆነ ሀሳብ ልሰጭ ትችላለች፣ ግን በስርዓት ሀሳብ ስጪ ብላ መቆጣት ሲገባት አብራ ነበር እየሳቀች የነበረው፣ አብራ ነበር እሱን ስታመው የነበረው። እና ትዳር እንዲህ ነው እንዴ? አንድ ቀንም አብራችሁ ያላችሁት አንድ ቀን የምታውቁት ሰውም እንኳን እኮ ያሳዝናችኋል አይደል? በዚህ ልክ የሰው ወሬ ሰምታችሁ ተሞልታችሁ መሄድ ነበረባት ሩታ። በጣም ትልቅና ከባድ ጥፋት ነው ያጠፋችሁ። አብርሽ በየዋህነቱ ነው። እውነት ለመናገር እኔ አብርሽ ጋር የታየኝ ጥፋት የለም። ጥፋት አለ ካልኩኝ ለሩታ ደውሎ አለመናገሩ ነው። ለሩታ እንደዚህ እንደዚህ ላረግ ነው ብሎ እያንዳንዱ እርምጃዎቹን እንቅስቃሴዎቹን አለመናገሩ ነው። ያ ነገር ደግሞ በቃ እነ ሜሪ ከተናገሩበት ነገር ጋር ሲጋጭ እውነት መሰለ ማለት ነው። እና ይህን ነገር መጀመሪያ እሱን መጠየቅ ሲገባት ቪዲዮ አለ ፎቶ አለ እያሉ በሚያጭበረብሩ ሰዎች መሀል ኧረ እዛ ጉድ ይሰሯታል። አሁን ቤቷ ቢወስዷትም ጉድ ነው የሚሰራ፣ ቤታቸው ወስደዋታል። እና ሲጀመር ዳኒን እንደምትፈልገው ነው እኔ ውስጥ ያመነው። ይቅርታ አድርጉልኝ፣ ስለ እሷ ክፋት መጥፎ ነገር መናገር አልፈልግም። ግን ዳኒ ሩታዬ ሩታዬ ሲል የእውነት የሚወዳት መሰላት መሰለኝ። ኧረ እባክሽ ህይወትሽን ሊበጠብጥ ነው የመጣው። ይሄ እኮ የሰይጣን መልእክተኛ እኮ ናቸው። እመቤቴን ይቅርታ አድርጉልኝ፣ እኔ ዳኒንም መሳደብ አልፈልግም። ሁሉም ሰው የየራሱ እውነት ሊኖረው ይችላል። ግን የማየውን ነገር ነው የማወራው። ከማወራው አንጻር ነው ከማየውን አንጻር ነው ሀሳብ አስተያየት ልሰጥ የምችለውና ሜሪማ የሰይጣን አለቃ ነው የምትመስለው። ንግግሯ ራሱ ይዘጋል። ይቅርታ አድርጉልኝና አይባልም፣ አይደረግም። ጭራሽ በቃ ዘመዴ ናት ምናምን። ኧረ ሲጀመር ሩታና እንትና ሜሪ ማለት ነው በጭራሽ ምንም አይነት የስጋ ዝምድና እንኳን የስጋ ዝምድና የሩታን ፎቶ ራሱ አይታ አታውቅም ነበር። የምር አሁን ለተንኮል ለሴራ ሲሆን ነው ከየትም ብላ ምናምን ተፈልጋ የመጣችው እንጂ ማለት ነው። እና በጣም የሚያስጠላ ነገር ነው እያደረገች የምትገኘው። ይሄ ደግሞ የሚያስጠላ ነገር ነው። ዋጋ ትከፍልበታለች ብዬ ነው የማስበው። አብርሽን በደንብ በቃ ዝቶባታል። እች ልጅ ወደ ራሷ የማትመለስ ከሆነ፣ እኔንና ሩታን ለማለየት የምትሞክር ከሆነ፣ እንደዚህ እንደዚህ የምታደርግ ከሆነ እኔ አለቃትም፣ ዋጋ አስከፍላታለሁ ብሏልና አሁን አብርሽ ደግሞ ጭራሽ ቤቱን ጥላለት ወጣ። ሲጠብቀው አስቡት። ለዛውም ዳኒን ተከትላ መሄዷን ሲሰማ ምን ሊያደርግ እንደሚችል ማለት በጣም ከባድ የሚያስጠላ ውሳኔ ሊወስን ይችላል። ብቻ ፈጣሪ ናችሁ ነው የምለው። ሌላ ምንም የምለው ነገር የለም። ግን ማንም ሰው የሶስተኛ ሰው ወገን በቃ መስማት፣ ተንኮል፣ ሴራ መስማት የለበት። ምክንያቱም እህ ብላችሁ በሰማችሁ ቁጥር ውሸት ውሸት እየተደጋገመ ሲመጣ እውነት ይመስላል። የምሬ ነው። እና ገደል ውስጥ ነው የምትገቡት። ብቻ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ ደግሞ እንገናኛለን። ሰላም ቆዩልኝ። እስከዛ በጣም ነው የምወዳችሁ።